ሕጋዊ ሂደቶችን አጠናቀን ወደ ስራም ገብተናል ይላል ጎጆ ብሪጅ። ዕጣ የደረሳቸውን አደራጅቶ ሕጋዊ ሰውነት እንዲያገኙ ማድረጉን፣ ገንዘባቸው እንዲመለስ ለጠየቁ ደግሞ እያጣራሁ ምላሽ እሰጣለሁ ብሏል። ይህ ከጎጆ ብሪጅ ኩባንያ ጋር በተገናኘ ያዘጋጀነው ልዩ ዘገባም ሁለተኛ ክፍል። በላይ በቀለ ነኝ። ጎጆ ብሪጅ ሃውሲንግ በረጅም ጊዜ ክፍያም ዝቅተኛ ገቢ ያላቸውን የቤት ባለቤት ለማድረግ የተቋቋመ ኩባንያ ነው። በመደበኛና በሮስካም የክፍያ አማራጭ ሮስካም ቤት ፈላጊዎች በቅድሚያ 55 ሺህ ብር ከፍለው አባል ከሆኑ በኋላ በየወሩ 2 ሺህ ብር እየቆጠቡ ዕጣ ሲወጣላቸው ቤት የሚያገኙበት የዕቁብ አማራጭ ነው። እስካሁን በመደበኛና በጤና ዘርፍ ተመዝግበው እየቆጠቡ ያሉ የሮስካ አባላት ቁጥር 16,000 መድረሱን የኩባንያው ኃላፊዎች ይናገራሉ። ከነዚህ ውስጥ 200 የሚደርሱ አባላት ውል አቋርጠው ገንዘባቸው እንዲመለስ ጥያቄ አቅርበዋል። የኩባንያው ሥራ አስኪያጅ አቶ አልማው ጋሪ በዚህ ላይ ምን ይላሉ?
አዎ፣ የተወሰኑ ሰዎች ገንዘባችን ይመለስልን ብለው የጠየቁ አሉ። ነገር ግን majority በአብዛኛው ግን ወርሃዊ መዋጮአቸውን እየከፈሉ በትዕግስት በተስፋ እየጠበቁ ነው ያሉት። ስለዚህ እንደሚታወቀው እቁብ ነው። እቁብ ከመሀል ከሰዎች ሲወጡ አስቸጋሪ እንደሚሆን የታወቀ ነው። ነገር ግን እኛ ምዝገባዎች ስላሉ እነሱን ከስር ከስር ለማስተናገድ የገቡም ስላሉ እየተመዘገቡም ያሉ ስላሉ እነሱን በምዝገባቸው ቦታ ላይ ሌሎቹን አስገብተን ለመስራት እየሞከርን ያለ ነው። ነገር ግን ይሄም ጥንቃቄም ይፈልጋል፣ ማጣራትንም ይፈልጋል። አንዳንዶቹ ቀደም ብለው ወርሃዊ ቁጠባውን ያቋረጡ ስለሆኑ ያን ማየት የግድ ያስፈልጋል። ስለዚህ ለሚወጣውን ብቻ ሳይሆን ለሚቀረውን ማሰብ ስለሚገባ ኃላፊነት በተሞላበት ስሜት ይህን ነገር ለማስተናገድ ነው የምንፈልገው። በዚህ ደግሞ በተቻለ መጠን መታገስ ጥሩ ነው፣ ትዕግስት ጥሩ ነው። ይህንን በሂደት እንግዲህ እየተናበብን እንሄዳለን ብለን ነው ተስፋ የምናደርገው።
የቅሬታ አቅራቢዎቹ ተወካዮችም ቢሆኑ በዛሬው ዕለት ከኩባንያው አመራሮች ጋር ውይይት ማካሄዳቸውን ገልጸውልኛል።
ዛሬ ምላሽ እንዲሰጡን ሄደን ነበረ ቢሮአቸው። ያው ከብዙ ትግል በኋላ ሊያናግሩን ዛሬ በሰላማዊ መንገድ አናግረውናል። በእርግጥ ከባለፈው በተሻለ ቁጭ ብለን ተወያይተን አውርተን የወጣ ነው። ከአርብ እስከ አርብ ድረስ ታገሱን፣ እየሰራን ነው። ያው የሚወጣና ቀሪውን ማለት እንትኑን እኒና እየተነጋገርንበት ነው እኛም። ስለዚህ ያቋረጠውን ውሉን ያቋረጠውን ሰው እኒና እስከዛ እንነጋገርበት ነው። ስለዚህ ለመስራትም ጊዜ እንፈልጋለን፣ አርብ መታችሁ ጠይቁ ብለው መልስ ሰጥተውናል።
እስከ አርብ ድረስ ጊዜ ስጡን ነው ያሉት። እኛም ደግሞ እዛ አካባቢ ለነበሩት አባላቶቻችን እስከ አርብ ጊዜ ሰጥተናቸው የሚፈጠረውን ለማወቅ ሁላችንም እየጠበቅን ያለ ነው። እንግዲህ አርብ የሚሰጡንን መልስ አይተን ደግሞ ወደሚቀጥለው step እንሄዳለን።
አባላቱ ውል ለማቋረጥ ምክንያት የሚሉት ደግሞ ጎጆ ብሪጅ ቃል የገባውን በወቅቱ ሊሰራ አልቻለም ነው። አቶ አልማውን ጠየኳቸው።
የመዘግየት ቅሬታ ነው ያለው፣ ዘግይቷል የሚል ቅሬታ ነው ያለው። በመጀመሪያ ደረጃ ይሄ አዲስ ሞዴል ነው። በጣም የሚያዋጣ ሞዴል ነው። በተለያየ ቦታ ከኢትዮጵያም ውጪ ውጤታማ የሆነ ሞዴል ነው። ቤት ፈላጊዎች በራሳቸው መኖሪያ ቤት ሲሰሩ ከፍተኛ የዋጋ ቅናሽ፣ የ cost መቀነስ እንዳለው ይታወቃል። እና ይሄንን አዲስ ሞዴል ስናስተዋውቅ ለምዝገባ የመጀመሪያ መደብ የወሰድነው 10,000 ሰው ያለበት የእቁብ መደብ ነው። ያንን ለመሙላት ትንሽ ጊዜ ወስዷል። ቀደም ብሎ የከፈሉ ሰዎች ይህንን ሲጠባበቁ እንደቆዩ እናውቃለን። ነገር ግን ከ8,000 በላይ ሲመዘገብ ደግሞ ከስር ከስር ይሟላል፣ ይመዘገባል ሰው ብለን ወደ ዕጣ ማውጣት ስነስርዓት ሄድን እና ይሄን ስንሰራ እጣ አውጥተን ወደ ማደራጀት ነው የምንገባው። ህብረት ስራ ማህበር ነው የምናቋቁመው። የመደራጀትን ይጠይቃል።
ይህንን ማደራጀቱን ደግሞ ኃላፊነት የወሰዱ የመንግስት አካል አለ፣ ህብረት ስራ ኮሚሽን ይባላል አሁን ስሙ። ከነሱ ጋር እንዲሁ ደግሞ ጎጆ ብሪጅ ይህንን ሞዴል ለከተማ አስተዳደሩ ሲያስታውቅ እንደ counterpart ነው ከኛ ጋራ በመደጋገፍ የሚሰራ የመግባቢያ ሰነድም የፈረምነው ከቤቶች ልማትና አስተዳደር ቢሮ ጋር ስለነበረ ይህንን ስራ እነሱንም እያማከርን ነው የምንሰራው ማለት ነው። ነገር ግን ወደ ስራው ስንገባ ይህን ማህበራቱን ለማደራጀት ረጅም ጊዜ ወስዷል። Process ኡ ረጅም ጊዜ ነው የወሰደው። በዚህ ምክንያት አሁን የተነሳው ቅሬታ ሊመጣ ይችላል። አንዱ ይህን ህብረት ስራውን ለማደራጀት ህብረት ስራ ኮሚሽኑ አንዳንድ ነገሮችን እንደገና አያለው በማለቱ ምክንያት ጊዜ ወስዷል። ከዚህም በተጨማሪ ደግሞ ማንም እንደሚያውቀው ከተማ አስተዳደሩ የሪፎርም ስራዎችን ሲሰራ ነበር። በክፍለ ከተሞች በተለይ መሬት ነክ የሆኑ ጉዳዮችን ሪፎርም ለመስራት በተወሰዱ ሰፊ ጊዜያቶች ስራውን ማንቀሳቀስ አልተቻለም ነበር። በዚህ ምክንያት እኛ እንዲያውም ልናደራጅ ያዘጋጀናቸው ማህበራት አደራጅ ኮሚቴ ብለን ወደ ህጋዊ ሰውነት አቋም ከመሄዳቸው በፊት አደራጅ ኮሚቴም እያደራጀን በየቦታውም ከኛ ጋር እየሄዱ ያለውን problem እንዲመለከቱ አድርገናል፣ እንዲጠይቁም አድርገናል። ይሄ አንዱ ነው። ሌላው ደግሞ አቶ በላይ እንደምታስታውሰው አንደኛ መደበኛ ሞዴል የምንለው በተለይ ጎሮ site የምንለው ላይ በጣም ከፍተኛ ቁጥር ያለው መኖሪያ ቤት የሚሰራበት ነው። 768 ቤቶችን የያዘው አጎራባች ባለይዞታዎች እንደዚሁ ክስ ስለከሰሱ ያንን ወደ ፍርድ ቤት ስለወሰዱ ፋይሉን ማንቀሳቀስ አልተቻለም። እንደውም ከዚህም በተጨማሪ ደግሞ ጥቆማ ለጸረ ሙስና በመሄዱ በተለይ በዚያ ቦታ ላይ የተደራጁ ሰዎች ስራውን መቀጠል ስላልቻሉ ከፍተኛ ቅሬታ እንደነበር ይታወቃል። በዚያም ምክንያት ያንን የጎሮ site ን ችግር ለአባላቱ አሳውቀን እስከሚረጋጋ በሚል የማደራጀቱም ስራ እንዲቆይ ተደርጎ እንደነበረ ይታወቃል። በእነዚህ ምክንያቶች ዘግይቷል። የተነሱ ቅሬታዎች ወደ action ወደ ስራ ለምን አልተገባም የሚል ነው። ያን እንግዲህ ህጋዊ የሆነውን process ሳንጨርስ ወደ ስራ መግባት ያስቸግራል። ግን ከፍተኛ ስራ ነው የተሰራው። የመጀመሪያዎቹ ከዚያ በኋላ አሁን የማደራጀቱ ስራ ተፈቅዷል። እያደራጀን ነው። በተለይ ሮስካ ሁለት ማህበራት እጣ የደረሳቸውን አደራጅተን ህጋዊ ሰውነት እንዲያገኙ አድርገናል። ቀጣይ process ኦች ላይ እንገኛለን። ሁለተኛ ዙር እጣ ደግሞ 300 የሚሆኑ እጣ የደረሳቸው አሉ። እነሱም ቦታ እየፈለግን እያሳየን የማደራጀት ስራ process ላይ እንገኛለን። እንግዲህ ቦታ ሁልጊዜ መጣራት አለበት። እንደገለጽኩት ቀደም ብዬ መሬት ነክ ጉዳዮች በጥንቃቄ የሚታዩ ናቸው። በተለይ እኛ ያተኮርነው ወደ ለሚ ኩራ ክፍለ ከተማ አካባቢ ላይ ስለሆነ አሁን በአዲስ መልኩ ሰራተኛው ፈተና ተፈትኖ ምደባ ይደረጋል ተብሏል። ከ3 ወር በላይ ነው የፈጀው። እሱም ስንጠባበቅ ነው የቆየ ነው። አገልግሎት ካላገኘን አንድን ባለ ይዞታ ወይንም ደግሞ ካርታ የሚቀርበውን ማጣራት ስለሚያስቸግር አሁን ደግሞ እሱም ተፈቅዷል፣ ጀምረናል ማለት ነው። ስለዚህ ከሱም ብቻም አይደለም፣ ከጤና ሰራተኞችም ጋር አንድ እቁብ መደብ አለን ሮስካ። እነሱም ደግሞ ወደ 400 ለሚሆኑት እጣ ደርሷል። እሱንም የማደራጀት ስራ process ኡን ጀምረናል። ክፍለ ከተማ አሁን አገልግሎቱን መስጠት ስለጀመረ የምናጣራቸው ጉዳዮች አሉ፣ እንደ ዕዳ እገዳ፣ እሱ ሲጣራ ነው ወደ ማደራጀት የምንሄደው። ቦታ ግን አዘጋጅተናል። ሌሎች እንደዚሁ ደግሞ ተመዝግበው በመደበኛ ሞዴል እየተጠባበቁ ያሉ አሉ። እነሱም ጋራ ያለውን ስራ ማንቀሳቀስ ጀምረናል። ይዞታዎችን እያጣራን ወደ ማደራጀት ስራ እንገባለን ማለት ነው። ከዚህም በተጨማሪ ደግሞ ሚያዝያ 20 ላይ እንደገና እጣ ወደ ማውጣቱ process እንመለሳለን ብለን እሱም ላይ ደግሞ ክፍያዎችን እያጣራን ነው የምንገኘው ማለት ነው። የወርሃዊ ክፍያዎችን እያጣራን ነው። በሮስካ መደበኛና ሮስካ የጤና ሰራተኞችን ክፍያ የማጣራት ስራዎቻችን ከ database ኣችን እየሰራን ነው። IT department ኣችን በጣም ኃይል በዚህ ጉዳይ ላይ እየሰራ ነው ያለው። ስለዚህ አሁን ያሉት ችግሮች በአብዛኛው የተቀረፉ ስለሆኑ በእርጋታ በጀመርነው መሰረት ይህንን ስራ በጋራ እየተረዳዳን ወደፊት እንቀጥላለን። ይህም ማህበረሰቡም ደግሞ በዚህ ይጠቀምበታል ብለን ተስፋ እናደርጋለን።
ተመልካቾቻችን፣ በጎጆ ብሪጅ ላይ የጀመርነውን ዘገባም በቀጣይ እንመለስበታለን። በላይ በቀለ ነኝ።